ጤና ይስጥልኝ አድማጮቻችን፣ ይህ አዋዜ ነው። ዛሬ ግንቦት 16 2007 ዓ.ም ነው። በኢትዮጵያ ጠቅላላ ምርጫ ነው። ምርጫው እንደምን እየተካሄደ ነው የሚለውን በሚመለከት ነፃ ሚዲያዎች ከሞላ ጎደል በሀገሪቱ የሉም። ያሉት የመንግስት ሚዲያዎች ስለሆኑ አማካኝ የሆነ ዘገባ ለማቅረብ በተለይ ከአዲስ አበባ ርቆ ያስቸግራል። ቢሆንም የሆነ ፍንጭ ይሰጣችሁ ዘንድ መሞከራችን አልቀረም። ከወዲሁ ይህንን ምርጫ በተመለከተ የሚዲያ ዝምታ የበዛበት ስለሆነ የለሆሳሱ ፓርቲ፣ የለሆሳሱ ምርጫ፣ ሹክሹክታው ምርጫ፣ እንደዚሁም ጸጥ ረጭ ምርጫ ያሉትም አሉ። ለማንኛውም ሪፖርተር ካቀረባቸው ዘገባዎች አንዳንዶቹን አለፍ አለፍ እያልኩ እዘግብላችኋለሁ። ይሄም ስለ ምርጫው አካሄድ የተወሰነ ግንዛቤ ፍንጭ ይሰጣችኋል በሚል እምነት ነው። በአዲስ አበባ ምርጫ ክልል 4። በአዲስ አበባ ምርጫ ክልል 4 መራጮች በማለዳ ነበር የወጡት ይላል ሪፖርተር። በልደታ ክፍለ ከተማ ምርጫ ክልል 4 በተለምዶ አብነት ተብሎ የሚጠራው አካባቢ የነበረ ሁኔታም ተመሳሳይ ነው። በዚህ የምርጫ ክልል ከሚገኙ 16 የምርጫ ጣቢያዎች በአንዱ ከ100 ያላነሱ መራጮች ጣቢያው ከሚከፈትባቸው ከማለዳው 12 ሰዓት አስቀድሞ ነበር ሰልፍ የያዙት ይላል። ይህም የተወሰነ መጨናነቅ ፈጥሮ እንደነበረ አቶ ነስረዲን ጁሃር የምርጫ ክልሉ የምርጫ አስፈጻሚና አስተባባሪ ሪፖርተር ገልጿል። በነገራችን ላይ ወደ 36 ሚሊዮን ሕዝብ ነው ድምፅ ለመስጠት ካርድ የወሰደው። 46,000 የምርጫ ጣቢያዎች አሉ። ማለዳ ከመጡት መራጮች ውስጥም የምርጫ ካርዳቸው የጠፋባቸው መራጮች በቤት ቁጥር ወይም የመራጭነት ምዝገባ ያከናወኑበት ቀን ከመዝገቡ ተረጋግጦ ሲመርጡ ተስተውሏል። ታሪኩ ደምሴ ለምርጫ ክልል 5 መርካቶ አካባቢ ድምፅ መስጠት የተገኘ ሲሆን በዘንድሮ ምርጫ ድምፁን የሰጠውን ፓርቲ ስም ከመግለጽ ተቆጥቧል ይላል። ታሪኩ በመራጭነት በተመዘገበበት ምርጫ ክልል 12 የፖለቲካ ፓርቲዎች ይወዳደራሉ። የምርጫ ክልል 12 የፖለቲካ ፓርቲዎች ይወዳደራሉ። በ2002 በተደረገው የሕዝብ ተወካዮች ምርጫ በዚህ ምርጫ ክልል አብላጫ ድምፅ አግኝቶ ያሸነፈው መድረክ ነበረ። መድረክን የወከሉት ደግሞ አቶ ግርማ ሰይፉ ብቸኛው የተቃዋሚ ፓርቲ ተወካይ መሆናቸው ይታወሳል። አቶ ግርማ ሰይፉ አንድነት ፓርቲያቸው ስለፈረሰ ወይም ደግሞ ሁለት ተሰንጥቆ የነበረውን ተደማጭነትና ተቀባይነት በማያገኝበት ሁኔታ ሆኖ ከተሰነጠቀ በኋላ ከፓርቲያቸው ችግር ጋር ተያይዞ በዚህ ምርጫ ላይ የሉበትም። የኢትዮጵያ ብቸኛው ያለፈው ዓመት የፓርላማ እንደራሴ በሚቀጥለው የሉም። ይህን በተመለከተም ለበርካታ መገናኛ ብዙኃን መግለጫ ሰጥተው ነበረ። አቶ ግርማ ሰይፉ ሀሳባቸውን አጥርተው በመናገር በመሞገትና በመጻፍ ጭምር በንቃት የሚካፈሉ እንደራሴ እንደነበሩና ከፍተኛ ስምና ዝና ያተረፉ መሆናቸው የሚታወቅ ነው። ዘንድሮ ኢህአዴግን ወክለው በዚህ የምርጫ ክልል የሚወዳደሩት ይኸው የምርጫ ክልል የሚገኝበት የአዲስ ከተማ ክፍለ ከተማ የፋይናንስና የኢኮኖሚ ልማት ጽሕፈት ቤት ኃላፊ የሆኑት ወይዘሮ አዛሉ ጥላሁን ናቸው። ሰማያዊ ፓርቲን ወክለው ለመወዳደር ተመዝግበው የነበሩት የፓርቲው ፕሬዚደንት ራሳቸው ኢንጂነር ይልቃል ጌትነት በዕጣ ከውድድር ውጪ መሆናቸው ይታወሳል ይላል ሪፖርተር። ለመምረጥ የነበረው ሰልፍ ማለዳ ከነበረው አሁን ጋብ ብሏል። ወደ መቀሌ እንለፍ። በመቀሌ እየተካሄደ ባለው ምርጫ ከህወሓት ኢህአዴግ ዶክተር አዲስ ዓለም ባሌማና ከአረና መድረክ ደግሞ አቶ ገብሩ አስራት ለህዝብ ተወካዮች ምክር ቤት ይወዳደራሉ። እንደሚታወቀው አቶ ገብሩ አስራት ራሳቸው የህዝባዊ ወያኔ ሓርነት ትግራይ ረጅም ጊዜ አባል የነበሩ፣ የታገሉ፣ በኋላም ትግራይን ለዓመታት በፕሬዝደንትነት ያስተዳደሩ ሰው ነበሩ። ዛሬ በተቃዋሚነት ጎራ ተሰልፈው ነው የሚገኙት። ዶክተር አዲስ ዓለም ለሪፖርተር ለ17 ዓመታት ከህዝብ ጋር ታግዬ ባመጣሁት የዲሞክራሲያዊ መብት ለመምረጥና ለመመረጥ በመብቃቴ ደስተኛ ነኝ ብለዋል። አቶ ገብሩ አስራት ግን ይህን ለማለት አልቻሉም። የምርጫ ካርድ የላቸውም። የምርጫ ካርድ ለመውሰድ በሄዱበት ጊዜ አልቋል ስለተባሉ ነው። የአረና መድረክ የህዝብ ግንኙነት ኃላፊ አቶ አምዶም ገብረስላሴ ለሪፖርተር እንደገለጹት። እዚህ ላይ አዋዜ የሚሰጠው አስተያየት ምንድን ነው? አቶ ገብሩ በህወሓት አባልነታቸው የትግራይ ርዕሰ ብሔር ሆነው በከፍተኛ ስልጣን ላይ በቆዩባቸው ጊዜ የነበራቸው መብትና አሁን በኢትዮጵያዊ ዜግነት ሆነው ሲገኙ ግን ያለው ልዩነት እጅግ የሚያሳስብ ነው። ስለዚህ ሁልጊዜ ደጋግመን የምንለው ኢትዮጵያውያንን አሸናፊ እናድርግ የምንለው ለዚህ ነው። የፓርቲና የስልጣን የኃይል ከለላ ሳይኖር ኢትዮጵያውያን በዜግነትና በሕግ ከለላ ውስጥ እንደ ልባቸው የሚኖርባት ኢትዮጵያን እንመስረት የምንለው ለዚህ ነው። አንዱ አንዱን ሳይል ሁሉም በእኩልነት በአንዲት ኢትዮጵያ ጥላ ስር በሰላምና በደስታ የሚኖርባት ሀገር ትሆን ማለት ይሄ ነው። አቶ ገብሩ አስራት በግለሰብ ደረጃ ድምፅ ለመስጠት የሚያስችላቸውን ካርድ ማጣታቸውና ትናንት ግን የህወሓት አባል ስለነበሩ የትግራይ ክልል ፕሬዝደንት መሆናቸው ሁላችንንም ሊያበሳጨን ሳይሆን ሊያስተምረን ነው የሚገባው። ዜግነት ስልጣን ኃይል መሆን የለበትም እንላለን። አቶ አምዶም የአረና ህዝብ ግንኙነት በህንጣሎ ዋጅራት፣ በሀገረ ሰላም፣ በሽሬ፣ በሐውዜን፣ በኢሮብና በሌሎችም አካባቢዎች የአረና መድረክ ታዛቢዎች እየተባረሩ ነው ብለዋል። አቶ አምዶም አንዳንዶቹ ታዛቢዎች በቤተሰቦቻቸውና በሃይማኖት አባቶች ተጽዕኖ ተደርጎባቸው ከታዛቢነት ራሳቸውን አግልለዋል። በምትካቸው ያቀረብናቸው ታዛቢዎች ደግሞ በተለያዩ ምክንያቶች ተቀባይነት አጥተዋል። ሌሎች ደግሞ እንዳይታዘቡ እየተደረጉ ነው ብለዋል። በመቀሌ ከሚገኙትና ሪፖርተር ከጎበኛቸው አምስት የምርጫ ክልሎች መካከል በሁለቱ ላይ አረና መድረክ ታዛቢዎች አልነበሩትም ይላል። ጅማና አጋሮን እናቀርብላችሁና ክፍል አንድን እናጠናቅቃለን። በክፍል ሁለት እንመለሳለን። በጅማ ምርጫ ከማለዳ 12 ሰዓት የተጀመረ ሲሆን በአጋሮ ደግሞ 11 ሰዓት ተኩል ተጀምሯል። አጋሮ ዝናብ እየዘነበ ነበረ። በምርጫ ክልሉ የኦህዴድ መድረክ፣ ሰማያዊና ኢዴፓ ይወዳደራሉ። በሁለቱ ከተሞች በብቸኝነት የሚታዩት የኦህዴድ ፖስተሮች ብቻ ነበሩ። በክልል በሚገኙት 1525 የምርጫ ጣቢያዎች የአፍሪካ ህብረት የተወዳዳሪ ፖለቲካ ፓርቲዎችና የህዝብ ታዛቢዎች ተሰማርተዋል። 18 እጩዎች ለፌዴራል ምክር ቤት ይወዳደራሉ። በርካታ መራጮች ድምፃቸውን የሰጡ ሲሆን የምርጫ ሂደቱ በሰላማዊ ሁኔታ እየተካሄደ ነው ይላል። ትግራይን ለዓመታት በፕሬዝደንትነት ያስተዳደሩ ሰው ነበሩ። ዛሬ በተቃዋሚነት ጎራ ተሰልፈው ነው የሚገኙት። ዶክተር አዲስ ዓለም ለሪፖርተር ለ17 ዓመታት ከህዝብ ጋር ታግዬ ባመጣሁት የዲሞክራሲያዊ መብት ለመምረጥና ለመመረጥ በመብቃቴ ደስተኛ ነኝ ብለዋል። አቶ ገብሩ አስራት ግን ይህን ለማለት አልቻሉም። የምርጫ ካርድ የላቸውም። የምርጫ ካርድ ለመውሰድ በሄዱበት ጊዜ አልቋል ስለተባሉ ነው። የአረና መድረክ የህዝብ ግንኙነት ኃላፊ አቶ አምዶም ገብረስላሴ ለሪፖርተር እንደገለጹት። እዚህ ላይ አዋዜ የሚሰጠው አስተያየት ምንድን ነው? አቶ ገብሩ በህወሓት አባልነታቸው የትግራይ ርዕሰ ብሔር ሆነው በከፍተኛ ስልጣን ላይ በቆዩባቸው ጊዜ የነበራቸው መብትና አሁን በኢትዮጵያዊ ዜግነት ሆነው ሲገኙ ግን ያለው ልዩነት እጅግ የሚያሳስብ ነው። ስለዚህ ሁልጊዜ ደጋግመን የምንለው ኢትዮጵያውያንን አሸናፊ እናድርግ የምንለው ለዚህ ነው። የፓርቲና የስልጣን የኃይል ከለላ። ጤና ይስጥልኝ አድማጮቻችን፣ ይህ አዋዜ ነው። ዛሬ ግንቦት 16 2007 ዓ.ም ነው። በኢትዮጵያ ጠቅላላ ምርጫ ነው። ምርጫው እንደምን እየተካሄደ ነው የሚለውን በሚመለከት ነፃ ሚዲያዎች ከሞላ ጎደል በሀገሪቱ የሉም። ያሉት የመንግስት ሚዲያዎች ስለሆኑ አማካኝ የሆነ ዘገባ ለማቅረብ በተለይ ከአዲስ አበባ ርቆ ያስቸግራል። ቢሆንም የሆነ ፍንጭ ይሰጣችሁ ዘንድ መሞከራችን አልቀረም። ከወዲሁ ይህንን ምርጫ በተመለከተ የሚዲያ ዝምታ የበዛበት ስለሆነ የለሆሳሱ ፓርቲ፣ የለሆሳሱ ምርጫ፣ ሹክሹክታው ምርጫ፣ እንደዚሁም ጸጥ ረጭ ምርጫ ያሉትም አሉ። ለማንኛውም ሪፖርተር ካቀረባቸው ዘገባዎች አንዳንዶቹን አለፍ አለፍ እያልኩ እዘግብላችኋለሁ። ይሄም ስለ ምርጫው አካሄድ የተወሰነ ግንዛቤ ፍንጭ ይሰጣቸዋል በሚል እምነት ነው። በአዲስ አበባ ምርጫ ክልል 4 በሞገትና በመጻፍ ጭምር በንቃት የሚካፈሉ እንደራሴ እንደነበሩና ከፍተኛ ስምና ዝና ያተረፉ መሆናቸው የሚታወቅ ነው። ዘንድሮ ኢህአዴግን ወክለው በዚህ የምርጫ ክልል የሚወዳደሩት ይኸው የምርጫ ክልል የሚገኝበት የአዲስ ከተማ ክፍለ ከተማ የፋይናንስና የኢኮኖሚ ልማት ጽሕፈት ቤት ኃላፊ የሆኑት ወይዘሮ አዛሉ ጥላሁን ናቸው። ሰማያዊ ፓርቲን ወክለው ለመወዳደር ተመዝግበው የነበሩት የፓርቲው ፕሬዝደንት ራሳቸው ኢንጂነር ይልቃል ጌትነት በዕጣ ከውድድር ውጪ መሆናቸው ይታወሳል ይላል ሪፖርተር። ለመምረጥ የነበረው ሰልፍ ማለዳ ከነበረው አሁን ጋብ ብሏል። ወደ መቀሌ እንለፍ። በመቀሌ እየተካሄደ ባለው ምርጫ ከህወሓት ኢህአዴግ ዶክተር አዲስ ዓለም ባሌማና ከአረና መድረክ ደግሞ አቶ ገብሩ አስራት ለሕዝብ ተወካዮች ምክር ቤት ይወዳደራሉ። እንደሚታወቀው አቶ ገብሩ አስራት ራሳቸው የህዝባዊ ወያኔ ሓርነት ትግራይ ረጅም ጊዜ አባል የነበሩ፣ የታገሉ፣ በኋላም አዲስ አበባ ምርጫ ክልል 4 መራጮች በማለዳ ነበር የወጡት ይላል ሪፖርተር። በልደታ ክፍለ ከተማ ምርጫ ክልል 4 በተለምዶ አብነት ተብሎ የሚጠራው አካባቢ የነበረ ሁኔታም ተመሳሳይ ነው። በዚህ የምርጫ ክልል ከሚገኙ 16 የምርጫ ጣቢያዎች በአንዱ ከ100 ያላነሱ መራጮች ጣቢያው ከሚከፈትባቸው ከማለዳው 12 ሰዓት አስቀድሞ ነበር ሰልፍ የያዙት ይላል። ይህም የተወሰነ መጨናነቅ ፈጥሮ እንደነበረ አቶ ነስረዲን ጁሃር የምርጫ ክልሉ የምርጫ አስፈጻሚና አስተባባሪ ሪፖርተር ገልጿል። በነገራችን ላይ ወደ 36 ሚሊዮን ሕዝብ ነው ድምፅ ለመስጠት ካርድ የወሰደው። 46 ሺህ የምርጫ ጣቢያዎች አሉ። ማለዳ ከመጡት መራጮች ውስጥም የምርጫ ካርዳቸው የጠፋባቸው መራጮች በቤት ቁጥር ወይም የመራጭነት ምዝገባ ያከናወኑበት ቀን ከመዝገቡ ተረጋግጦ ሲመርጡ ተስተውሏል። ታሪኩ ደምሴ ለምርጫ ክልል 5 መርካቶ አካባቢ ድምፅ መስጠት የተገኘ ሲሆን በዘንድሮ ምርጫ ድምፁን የሰጠውን ፓርቲ ስም ከመግለጽ ተቆጥቧል ይላል። ታሪኩ በመራጭነት በተመዘገበበት ምርጫ ክልል 12 የፖለቲካ ፓርቲዎች ይወዳደራሉ። የምርጫ ክልል 12 የፖለቲካ ፓርቲዎች ይወዳደራሉ። በ2002 በተደረገው የሕዝብ ተወካዮች ምርጫ በዚህ ምርጫ ክልል አብላጫ ድምፅ አግኝቶ ያሸነፈው መድረክ ነበረ። መድረክን የወከሉት ደግሞ አቶ ግርማ ሰይፉ ብቸኛው የተቃዋሚ ፓርቲ ተወካይ መሆናቸው ይታወሳል። አቶ ግርማ ሰይፉ አንድነት ፓርቲያቸው ስለፈረሰ ወይም ደግሞ ሁለት ተሰንጥቆ የነበረውን ተደማጭነትና ተቀባይነት በማያገኝበት ሁኔታ ሆኖ ከተሰነጠቀ በኋላ ከፓርቲያቸው ችግር ጋር ተያይዞ በዚህ ምርጫ ላይ የሉበትም። የኢትዮጵያ ብቸኛው ያለፈው ዓመት የፓርላማ እንደራሴ በሚቀጥለው የሉም። ይህን በተመለከተም ለበርካታ መገናኛ ብዙኃን መግለጫ ሰጥተው ነበረ። አቶ ግርማ ሰይፉ ሀሳባቸውን አጥርተው በመናገር።